ተመልሰናል ተመልካቾቻችን። ያው የመግቢያ ላይ የተጠቀምነው ሙዚቃ በጣም ዘና እንዳላችሁበት፣ እሁድ ነው፣ በየቤታችሁ ፈታ እንዳላችሁበት በእርግጠኝነት መናገር እችላለሁ። ቆየት ብለን ደግሞ ወደ ፕሮግራማችን መውጫ አካባቢ እንደዚሁ ቀሪውን የየትምወርቅን ሙዚቃ ወደ እናንተ እናደርሳለን። በቀጥታ ወደ እንግዳዬ ነው የሚሄደው። ለእኔ እንኳን በእርግጥ እንግዳ አይደለችም፣ ወዳጄ ነች፣ ጓደኛዬ ነች። ለእናንተ እንግዳችሁ ነች። አክብሬ እዚህ ድረስ ጠርቻታለሁ። በሻቱ ቶሎ ማርያም በሼ በሼ በሼ።
በራሴ። Okay፣ መነሳት።
እንደዚህ እንደዚህ በሼ። ወንበሩ ግን እንዴት ነው?
ይችለኛል?
ይበቃል? እዚሁ እንኳን
እንደሚችለኝ ተስፋ አደርጋለሁ።
አይ safe ነው። ደህና ነሽ?
አለሁ።
በሼ።
የቦርጬን ነገር።
ያው እኔ ጋር እንኳን እንገናኛለን። ወዳጄ እያልኩ ወዳጄ እያልኩ ነበርና ብዙ እነዚህ ሰዎች ወዳጆች ናቸው እንደ የሚል ሰው ይኖራል ምናልባት።
አዎ፣ ውጭ ውጭውን ከካሜራ ውጭ። አይ ግን አብረን እንደምንሰራ የሚያውቅ፣ ባቻችን ብዙ ያልተራራቀ መሆኑን የሚገምት ሰው ብዙ ላይ ደንቀው ይችላል።
ብዙ አለ። እኔ ኢትዮጵያ ቴሌቪዥን የተቀጠርኩት 2005 ላይ ነው።
እኔ ደግሞ 2003።
2003 ላይ። ከዛ በኋላ አብረን ሰርተናል የተወሰኑ ጊዜዎች።
እውነት ነው።
በጣም የሚገርመው የእሁድ መዝናኛ ፕሮግራም አብረን ስንሰራ ልክ ሰርተን እየወጣን ነው እና ማረሰው አንድ ገጠመኝ አለኝ።
ምንድን ነው?
የሆነ ሰው ነው comment ነው፣ ልክ ከበር ስንወጣ ነው፣ ሰርተን ከበር ስንወጣ ነው እና የመጀመሪያው ቀን እኔ ምን ተባልኩኝ፣ ያው በሳስተዋውቅበት በነበረው ልብስ ነው የወጣሁት። ይሄ ከ screen ላይ ወድቀ ነው ምናምን አለ፣ ይሄ ከፖስተር ላይ ወድቀ ነው እንደሚባለው። በሌላ ቀን ደግሞ ከአንቺ ጋር ሰርተን እየወጣን እሺ Tom and Jerry፣ ጄሪ ቶም የት አለች?
ይሄ ቆንጆ ቀልድ ነው ማለት።
የምሬ ነው by the way።
አዎ። እኔ እኮ በጣም
Tom and Jerry አልሆነ እና እኔን እንደ ጄሪ ያው አንቺ እንደ ቶም መሆኑ ነው።
አይ ነው። ከአንተ ጋር እኮ ብቻ አይደለም። እስቲ ማንን ታውቃለህ ከኔ ጋር የሚመጣጠን የሚቀራረብ የሰውነት ተክለ ሰውነት ያለው? የለም።
እንደውም አሁን የራሱ ትንሽ ትንሽ አሁን አሁን
የለም እኮ። አንተ ትሻላለህ። አሁን ትሻላለህ እንጂ ሌሎቹ ቀጭን ሆነው እኔን እያጎሉኝ ሰው አይን ውስጥ አስገባችሁኝ እንጂ እኔ በእውነት ወፍራም መባል ሆኜ አይደለም።
ወፍራም አይደለሁም። ስንት ኪሎ ነኝ ልትይ ነው? ስፖርት ትሰሪያለሽ አሁን?
አዎ፣ ያው ስራ ምናምን ሲበዛ ቆም አደረኩት እንጂ አዎ እሰራለሁ።
ይቀራል እንጂ። አሪፍ። ኪሎ ቀንሷል?
አይ ለማን ብሎ።
እግዚአብሔር አይቀንስም።
እውነት አይ ግን ይኸውልህ ሁለተኛ ልጄን ስወልድ 120 ኪሎ ነበርኩ።
120 ከስንት ዓመት በፊት ማለት ነው?
3 ዓመት።
ከ3 ዓመት በፊት 120 ኪሎ በጣም ወፍራም የነበርሽበት ዘመን ነው ማለት ነው።
በቃ የመጨረሻ ጣሪያው ያ ነው።
120።
አሁን እግዚአብሔር ይመስገን 99 ምናምን።
99.9። በጣም አሪፍ። በሺ እንደዚሁ ሞቅ ሞቅ አድርገን እስኪ ወዳጅነታችን በጨዋታ ሲጀመር ደስ ይላል ብዬ ነው እና ያው ሰሞኑ ደግሞ ባሳለፍነው ሳምንት እንደዚሁ አዲስ አበባ ላይ በጣም ሞቅ ደመቅ ያለ አንድ ትልቅ ዝግጅት ነበር። ኦዳ አዋርድ እንዴት አለፈ?
ቆንጆ ነበር፣ እግዚአብሔር ይመስገን። እንደ ጊዜው እንደ ሁኔታው አሳልፈናል።
ትንሽ ይሄ በሽታው አንዳንድ ነገሮች አልረበሸም?
ኮሮና ምናምን ያው የት ይቀራል ብለህ ነው። እንደውም በጣም እኮ ብዙ ዝግጅቶች ቀርተዋል አይደለ? እና በቃ ለእኔ ትልቁ ነገር መሳካቱ ነበረ።
አዎ፣ በጣም ብዙ ዝግጅቶች።
ግን ከዛም አልፎ ደግሞ የነበረው ሁኔታም ደስ የሚል ነበረ። በዛ ላይ ሀጫሉን የሚያሰብንበት ፕሮግራም ነበርና እሱንም በዚህ መንገድ አክብሮና ዘክሮ ማለፍም ደስ የሚል ስሜት ነበር። ቆንጆ ነበር።
ጠቅለል ሲደረግ በጣም እንደውም ያሸነፈው ክሊፑን እያየሁት ነበር።
አዎ።
በጣም የሚገርም ሙዚቃ ነው። በጣም እያየሁት ቪዲዮ ክሊፑ Wow።
ቪዲዮ ክሊፑ Okay። በቪዲዮ ክሊፕ ዘርፍ አሸናፊውን ወደኸዋል።
አዎ፣ እንደውም እያየነው ነበር ቢሮ ላይም እና እስኪ ቀንጨብ አድርገን ለተመልካቻችን ለማሳየት እንሞክራለን።
ስሙን አወቀው? ወጣ ያለ ነው ትንሽ።
እንዳንቺ ስም ነው።
የእሱ እንኳን የእሱ ስም ኩልሱሬ ይባላል ልጁ።
ኩልሱሬ፣ አዎ።
መናዬ ይባላል ሙዚቃው። ያው personally እኔ እንትን ነኝ ታውቃለህ፣ ይሄ እዚህ award ላይ ነገሮችን የማመቻቸት facilitate የማድረግ እንጂ ዳኝነት ምናምን ውስጥ መግባት አልችልም። እና ዝም ብዬ አይቼ የምወዳቸውና የምመርጣቸው vote ማድረግ የምችለው እሱን ስለሆነ ማለት ነው። Vote የማድረጋቸውም ሰዎች አሉና ከነዛ መካከል አንዱ ኩልሱሬ ነው። ዘንድሮ ተሳክቶልኝ፣ ብዙ ጊዜ አይሳካልኝም ነበር በነገራችን ላይ።
ያው አዘጋጅም እኮ የራሱ የሚደግፈው ነገር አለ። ደስ ይላል። አሁን እግር ኳስ የእግር ኳስ ዳኛም እኮ አሁን ሊዳኝ ገብቶ ግን ያው በውስጡ የሚደግፈው ክለብ ይኖራል።
አለ፣ ዝም ብሎ እንደ ተመልካች። እውነት ነው። እውነት
ግን ያው ስራ ሲሆን ደግሞ
ብዙ አመት አይሳካም ነበር ብታይ።
ዘንድሮ ተሳካልኝ። በቃ ደስ ብሎኝ። አዎ።
ስለዚህ ዝግጅቱም ስኬታማ ነበር። ምርጫሽ
ምርጫዬም አዎ አንዱ አሸንፍ። አዎ።
እንዴት ነው ኦዳ አዋርድ ብር አለው?
እግዚአብሔር ይመስገን።
በጣም ብዙ ጓደኞቼ ወዳጆቼ እስማ ጓደኛ ይሄን ብር ታፍሰዋለች እየተባለ ይወራል። እውነት ብር እያፈስሽ ነው ወይ?
ተስፋ አደርጋለሁ። 10ኛው ኦዳ አዋርድ ላይ አፍሳለሁ።
አሁን አራተኛው ነው።
አዎ እስካሁን እዳ በዳ ነው።
እዳ በዳ ነው።
እዳ በዳ ነው። አዎ ግን ምንም ጥያቄ የለውም ይመለሳል። ለነገሩ እኔም አበዛሁት መሰለኝ። ልክ የሆነ ገንዘብ ሳገኝ ለምሳሌ መጀመሪያ የአንደኛውና ሁለተኛው ላይ ኦሮሞ ባህል ማዕከል ነበር ያዘጋጀ ነው። አዳራሽ በነፃ ነበር፣ ምግብ መጠጥ ያን ያህል የለም ምናምን እና ልክ ገንዘብ ስፖንሰር አገኘው ሲባል እኔ ተንደርድሬ ሸራተን እና እዛ ከፈል ነው።
ከባድ ነው።
አዎ ያው በቃ ብር ወደ ኪስ ሳይሆን ወደ ስራው እያረክ አንድ ቀን ይከፍላል። ስለዚህ ነገርየው ደግሞ እንትንም ከገንዘብ ከማግኛም በላይ ስለሆነ በአላማ ስለሆነ እየሰራ ነው።
እነዚህ አይነት ነገሮች ያው ቀጣይነታቸው ነው መጀመሪያ። አሁን ብዙ ይጀመራሉ፣ ይጠፋሉ። ብዙ ሽልማቶች፣ የተለያዩ መድረኮች እኛ ሀገር ላይ 4 ዓመት ዘልቋል እያለ እያለ እንዳልሽው 40ኛው ድረስ እስከዛ ልጆችሽ ሁላ ነው የሚያከብሩ ከትውልድ ወደ ትውልድ።
40ኛው አዎ አንድ ሰው እንደውም ምን አለኝ፣ ልጆቼን አያቸውና ፕሮግራሙ ላይ እነዚህ ልጆች ናቸው አሉኝ። አዎ እለዋለሁ። የሚቀጥለው እነሱ ናቸው የሚያዘጋጁት አለኝ። Almost ከፍ ከፍ እያሉ ነው።
ሀንደሪና
ሀንደሪና አይቶ እኮ ነው። እና በእነሱ እናስቀጥላለን ብለን ተስፋ እናደርጋለን።
በጣም ጥሩ። እስኪ እንመለስበታለን። እዚህም እዛም እያልን ብንጨዋወት ጥሩ ነው። ጋዜጠኝነት እኔም ጋዜጠኛ ሆናለሁ ብዬ አስቤ አላቅም ነበር።
አንድ ሰው ተገኘ፣ ተመስገን።
አዎ ፈተናው ወጥቶ ልወዳደር እስከምገባ ድረስ አላቅም ነበር ጋዜጠኛ እንደምሆንና አንቺም እንደዛው አይደል?
ድንገት አዎ። ግን መጀመሪያ እንዲህ የተናገርኩ ቀን አቤት አቤት፣ በተለይ ከባልደረቦቼ የወረደብኝ ውርጅብኝ ልነግርህ አልችልም። እኔ ምን አውቃለሁ እንዴት እንዴት ያለሽ ስራ አጥቼ ነበር ያልኩት። ጋዜጠኛ እንዴት ሆንሽ? ጋዜጠኛ እንዴት ሆንሽ ሲለኝ ስራ አጥቼ አልኩኝ። እውነትም ስራ ፈላጊ ነበርኩ። ስራ ስላገኘው ገባው እንጂ እኔ ኢቲቪም ገብቼ ጋዜጠኛ ልሁን ምን ልሁን ምንም እንትኑ አልነበረኝም። ማለት ያን ያህል ጋዜጠኛ መሆን ፈልጋለሁ ምናምን ብዬ እንዲህ ችክ ምል ሰው አይደለሁም። ብቻ ያገኘሁበት በወር እየተከፈለኝ ምሰራ ሰው መሆን ነው የፈለግኩት የነበረው እና ያንን በመናገሬ ጓደኞች ያንተም ጓደኞች ናቸው በጣም ወርደውብኝ ነበረ እና አንተ እኮ ስለተጨመርክ ደስ ብሎኝ ነው።
እኔ አጥቼ አላልኩም፣ አጥቼ አላልኩም።
ነበረ ስራ?
አይ እንደተመረኩ
እኮ ታዲያ ምንድን ነው የምትለው? ስራ ፈለክ ገባ።
የተመረቀ ሰው በነገራችን ላይ ያው ስራ ፈላጊ ነው።
በቃ እኮ ታዲያ
የተመረቀ ሰው ትንሽ ያው ቃላት አጠቃቀሙ ስራ አጥቼ የሚለው አጠቃቀሙ ካልሆነ ስራ ፈላጊ ነው።
ትንሽ ከበድ ይላል። ለዛ
እንጂ የህግ ጠበቃ ነበር። ምንድን ነው የህግ ተምረሻል አይደል?
ህልሜ
እሱ
ተማርኩኝ። አዎ አሁንም ከ6 ኪሎ ነው የመጣሁት። በነገራችን ያው አንዳንድ ነገር አይጠፋውም።
ምን ነበር? ማለት በሱ የመስራት ሀሳብ አለሽ ወይስ እንዲሁ ማወቁ ደስ ይልሻል? ህግ ማወቁ ደስ ይልሻል?
ሁሌም ነው የምለው እኔ ምንም ነገር ፈልጌ ማጣት አልፈልግም።
እሺ
በቃ ማግኘት አለብኝ። ፈለግኩ አይደል ማግኘት አለብኝ ብዬ ነው ማስበው። ማለት በእኔ ድካም በእኔ ስንፍና ፈልጌ ማጣት ልክ አይደለም እና ህግ ፈልጌ ነበር ህግ ነበር የምፈልገው እያልኩ መኖር አልፈለግኩም። ስለፈልግ ነበር አደረግኩት። አንድ 7 ዓመት ነው የተመላለስኩት 6 ኪሎ ምንም አይደለም።
7 ዓመት የምር በ extension
Extension ነው። በ6 ዓመት ነበር የሚያልቀው። እኔ ደግሞ በመሀል አገባለሁ፣ ልጅ ወልዳለሁ ምናምን ያው በዛ ላይ ኢቢሲ field ይልካል፣ ፈተና ያመልጣል ምናምን አለ።
አለ። Class ይፎረፋል፣ ብዙ ነገሮች በጣም ጥሩ።
አዎ።
አንድ ወዳጅ እዚሁ እንደውም አለ ካሜራማን እያወራው ነበረ ቅድምና ስለ አንቺ አንዳንድ ነገሮች እያወራን ሙሉ ሸዋ ይባላል ካሜራማኑ።
እሺ።
ፊት ለፊት ብታዩ ካሜራማን ነውና
እሺ።
እኔና በሻቱ ተመሳሳይ ቀን ላይ ነው ያገባነው ጥር 25 2005 ዓመተ ምህረት አለኝ።
25።
ጥር 25 2005።
19።
ጥር 19 ነው።
ጥር 19።
ብቻ እንደዛ የሆነ ያገባሽው?
የልደቴ ቀን ነበረ። አዎ።
በልደትሽ ቀን ያገባሽው?
አዎ፣ ለዛ ነው የማረሳው እንጂ የኔን የመርሳት ችሎታ በእውነት የሚደነቅ ችሎታ ታውቃለህ።
ለየት ያለ አይ
እና የማረሳው ለዛ ነው። ጥር 19 2005 ነው።
2005 ነው ያገባሽው።
እግዚአብሔር ይመስገን።
አዎ። አይ በጣም አገጣጣሚው እየቀረጸሽ ነው እና ፊት ለፊትሽ እንደውም የሚቀርጸው እሱ ነው ፊት ለፊት።
I know, I know፣ እውነት ነው፣ እውነት ነው። Anniversary ያችንን አብረን ነው የምናከብረው።
ይከባ anniversary።
አዎ።
አዎ። ከዛ እኔ 2005 ላይ ነው እኔም የገባሁት እና ታህሳስ ገብቼ ነው አንቺ ጥር ላይ ያገባሽው።
እኔ የሚያገባሁት ምናምን ልትል መስሎኝ።
አይገርምም? የገባሁት እኔ የሚያገባሁት እንጂ በሺ ባለፈው ገና ነህ ቀስ ብለህ ደግ አላልሽኝም?
አላልኩም።
አልተነጋገርንም?
እሺ ተነጋግረናል።
ስለዚህ ያው ይደርሳል በሚለው ታፋጥጭኝ ፈልገሽ እንደሆነ።
እሺ ይደርሳል፣ ይደርሳል። በእኔ ምክንያት አይደለም። አይ ተመልካቾች በሻቱ ናት ዘግየ ብላ ምናምን እንዳታስብለው።
No, no, no. በሻቱ ሰው ዘንድ ቶሎ እንድትገባ ያደረጋት፣ ሰው ቶሎ እንዲያውቃት እንዲለያት ያደረጋት ምንድን ነው? አሁን በተለያየ ሙያ ላይ ረጅም ዓመት የሚወስድበት ሰው ይኖራል። የሆነ ሙያ ላይ ታዋቂ ለመሆን በእኛ ሙያ በሁሉም መንገዶች ረጅም ጊዜ የሚወስድበት፣ አንዳንዱ ደግሞ ከአንዳንድ ሰው ላይ ጥልቅ ይላል። በሻቱ ከ screen ላይ ያው ከጠፋሽ ቆይተሻል እና ሰው የማይረሳሽ ለምንድን ነው?
ለምንድን ነው?
እኔም እንዳልረሳ እኮ ወደፊት።
እንዴ እኔ ምን አውቃለሁ? ምንም አላውቅም። ይገርምህ ግን ምን ይመስለኛል መሰለህ፣ ያኔ ኢቲቪ ልክ ስንገባ 2003 ላይ እንደዚህ ሁሉ ነገር በስርዓት ነው። Like አብዛኛው ነገር ካለባበስህ፣ ካረማመድህ፣ ካነጋገርህ አዎ እሱን ነው የምልህ።
እንዴ አሁን እንደዚህ ስንስቅ ራሱ አገልፍጡ ሊባል ይችላል።
በጣም ብዙ ነገሩ ቁጥብ እና ስነ ስርዓት ያለው እንደዛ ነው። በቃ በጣም የታጠረ ነው እና እኔ እንደዛ መሆን አልቻልኩም። በእውነት ሞክሬያለሁ። በነገራችን ላይ ላለመሳቅ ሞክሬ አውቃለሁ። ፈታ ላለማለት ሞክሬ አውቃለሁ። ለካል በተቃራኒ ሰው እንደዛ ለመሆን ነው የሚጥረው። እኔ ግን ያው ታውቃለህ በየሳምንቱ editorial ግምገማ አለ።
ሰኞ ሰኞ fight
ሰኞ ሰኞ፣ አዎ፣ ያለፈውን ሳምንት ስራዎች ይገመገማሉ እና እዛ ላይ በሻቱ አቀማመጧ ልክ አልነበረም፣ አነጋገር ምንድን ነው እንዲህ የሚያስቅ ነገር ምናምን ይባላል። ግን እኔ አልቻልኩም፣ በቃ መቆጠብ አልቻልኩም እና ሰው ከመደዳ ከነበረው ልምድ ትንሽ ትንሽ ወጣ ያለች፣ ያን ያህል እኮ አይደለም፣ ግን ትንሽ ወጣ ባለ መንገድ ነገሮችን ቅልል ባለ አማርኛ የምትገልጽ እና በፈገግታ አጅባ ምናምን እና ካሜራን እንደ ጓደኛ የምታወራ፣ ካሜራ ማትፈራ ምናምን አይነት ሰው ሆኜ የተገኘው መሰለኝ ያኔ። ለዛ ነው በቃ በቀላሉ እና ስሜም ደግሞ አለበት።
በሻቱ።
አዎ በሻቱ አዎ ቶለማርያም፣ ሁለት የኔም የአባቴም ስም ለየት ይላል እና ሰው በቀላሉ ነው የያዘው።
ቶለማርያም። ለየት ይላል።
በቃ እኔ አመት ምናምን እኮ አልፈጀብኝም አዎ ውይ በጣም በቀላሉ ነበረ የታወቅኩት።
ዝነኛ ለመታወቅ።
ከዛ ደግሞ በሚገርም ሁኔታ ማንም አይረሳም። ሰው ሳይጠራጠር ሲቀር እደነግጣለሁ አንዳንዴ።
ከአንዳንድ ይኖራል።
ግዛቸውን ምናምን ማለት አንድ ነገር ነው።
አዎ፣ እንደዚህ።
ግዛቸው እንዴት ነው በአንዴ እንዴት እንደዚህ ይባላል?
እርግጠኛ ሆኖ።
አዎ እርግጠኛ ሲሆኑ ትንሽ እንዴ ምናምን እላለሁ። ከዛ ውጭ ግን ደስ ደስ ይላል በጣም።
አዎ፣ ብዙ ጊዜ እንደው ብናወራበትም ብዬ አስባለሁ። ለሌሎችም ትንሽ ሀሳብ ይኖራል ብዬ ስለማስብ የራስን መንገድ መከተል ላይ ብዙ አልተለመደም። አሁን ቀደም ሲል ስታነሽ የነበረው እንሰራበት የነበረው መንገድ አሁንም የምንሰራበት ወደፊትም የምንሰራባቸው መንገዶች አሉ። የነበረውን መንገድ ይዘን የምንሄድበት አግባብ አለና የራስን መንገድ እንዳንቺ ተከትሎ መሄድ ራስን መሆን፣
ሲጀመር ምሳሌ ማን ነው ምናምን እንባላለን እኮ ልክ ያልሆነ ነገር ማለት አዎ የግድ በቃ እሱን አስምረህ ነው የምትሄድ።
Role model ማን
እኔ ጓደኞቼ እነንትና እነንትና እናይ ነበር እንሰማ ነበር ምናምን፣ እኔ ማንንም አላይም አልሰማም ማለት
እንደ role model
ሲጀመርም ጋዜጠኛ ሆናለሁ ብዬ ስላላሰብኩ ሲጀመር እንደ role model ውይ ልከተል ምናምን አይነት እንትን አልነበረኝም። እንደ ማንም ተመልካች አያለው ቴሌቪዥን፣ ደስ ያለኝ ጋር ቆያለሁ፣ ያላለኝ ጋር ተወዋለሁ እንጂ እንዲህ በቃ አጥብቄ እንትን የማለት ነገር የለም። ለዛ ነው ዝም ብዬ ስገባ ራሴን ሆኜ ተገኘሁ። ገባህ አይደል? ስለዚህ የሆነ መስመር ማስመር በተለይ ሰው አይተን ልክ አይደለም። በቃ ያለህበት ቦታ ላይ በራስ መንገድ እንዴት ነው አሪፍ መሆን የምችለው የሚለውን አስቦ እንትን ማለት አሪፍ ነው። ደግሞ ያለህበት ቦታ ላይ best ሆኖ መገኘት ነው። በየትኛውም መንገድ ይሁን ብቻ በጣም ጥሩ ሆነ ተገኝ። ከዛ ማንም ሰው ያይሃል።
ያ በገባንበት ነገር ምርጥ መሆን። አሁን ለምሳሌ አንቺ ሳትፈልጊ ወይ ሳታስቢ ነው የገባሽው፣ ግን ከገባሽ በኋላ ጥሩ performance ማሳየት ጀመርሽ። ስለዚህ ከገባሽበት በኋላ መውደድ፣ ስራውን ወደሽ መስራት።
ጊዜህን ከሰጠ አዎ፣ ጊዜህን ከሰጠ፣ ሀሳብ እዛ ከሆነ ምናምን ምንም ሁን ምንም ነው የምልህ። እኛ በአጋጣሚ ጋዜጠኛ ስለሆንን ነው። ካሜራማኖችም ካሜራማን እስከሆነ ድረስ ያለበት ቦታ ላይ best መሆን አለበት። ዳይሬክተሩም እንደዛው፣ ተማሪም እንደዛው እየተማረ እስከሆነ ድረስ፣ ጊዜውን እዛ ላይ እያጠፋ እስካለ ድረስ በቃ አሪፍ የሚባለውን መሆን መቻል አለበት። ካለበለዛ ብክነት ነው። ዝም ብሎ ነካ ነካ አይነት ነገር ልክ አይደለም እና ያለህበት ቦታ ላይ አድምቶ መስራት አሪፍ ነው ብዬ አስባለሁ።
መስራት። በጣም ጥሩ። የ TV show ጉዳይ ምን ደረሰ?
አየህ አመጣህልኝ። እሱ አሁን
አዎ፣ የእኔም ብቻ ሳይሆን ያው ብዙ ሰው ጥያቄ ነው።
አዎ፣ አይ አሁን ካልኩ ጋር ይያያዛል። እኔ ነገርኩ፣ የምሰራው ነገር የምር ልሰራው ከሆነ በቃ በጣም ቆንጆ መሆን አለበት ብዬ አሰብኩ። ቆንጆ ለማድረግ ደግሞ በአቅምም በጉልበትም በዝግጅትም በአይምሮ ዝግጅትም ምናምን ትክክለኛው ቦታ ላይ አይደለሁም በማስበው ደረጃ ለመስራት። ስለዚህ hold ያዝ ማድረግ ነው የሚሻለኝ ብዬ አሰብኩ እንጂ ግድ የለም ልጀምረውና እየተሻሻለ ይሄዳል ምናምን ብል ወዲያው መጀመር ይቻላል።
ወዲያው መጀመር ይቻላል።
በጣም ብዙ ሰው እንዴት ያኔ አንድ ቻናል እያለ ትሰሪ የነበረ አሁን እንዲህ ሞልቶ አንዱ ጋር እንዴት አናይሽም ምናምን ይላሉ።
ትሰሪ የነበረ አሁን ቻናል
ለመታየት ከሆነ የትም ትታያለህ። እሱ ሳይሆን እንዴት ቆንጆ ነገር በቃ ማለት መጀመሪያ ራሴን የሚያረካ።
ይዤ ልምጣ።
በነገራችን ላይ አንተ ካልተደሰትክበት ማንም አይደሰትበትም። አንተ እስከተደሰትክበት ጊዜ ድረስ ደግሞ ማንም ሰው ወዶ ሳይሆን በግዱ እየገባ እየገባ ማለት እየወሰደ እየወሰደ ይሄዳል። ትልቁ ነገር ራስህን ማሳመን መቻሉ ነው እና አላሳመነኝም እስካሁን ያለሁበት ሁኔታ። ስለዚህ
ዝግጁ ስሆን የተቆረጠ ቀን ባይኖረው በቃ ዝግጁ ስሆን፣ እርግጠኛ ስሆን በምሰራው ነገር ህዝብን ያስደስታል ብዬ የማምንበት ላይ ሲሆን እመጣለሁ ነው።
በቃ አዎ፣ ቆንጆ ነው። እውነት ነው፣ እውነት ነው እንጂ ከህዝብ ጋር መገናኘት በእውነት በሳምንትም ይሁን በእለት እየተገናኙ አዎ፣ ከካሜራ ጋር ማውራት አይ ነው።
በእውነት እኛ በየሳምንቱ እየተገናኘን
እሱ ማን ይጠላል?
ማንም አይጠላም።
ማንም አይጠላም።
በጣም ጥሩ። ሌላው ጉዳይ ፊልም ምናምን ከዛ በኋላ ቆምሻ? የመጀመሪያው ፊልም ከሰራሽ በኋላ?
የትኛው ፊልም?
ማንነት ማንነት ነው የሚለው ፊልሙ ራሱ እኮ አውቀዋለሁ። አውርተንበት አናውቅም፣ ግን እኔም እዛ ነው ሰው ያሳየኝ ያኔ።
ልጅ ነህ? ውስጥ አዋቂ ጋር እኮ መገናኘት ይሄ ነው።
ፊልም ሰርታለች ምናምን ብሎ ነው ያሳዩኝ ያኔ እና ማንነት ይላልና even character ኡ ራሱ ትንሽ ወጣ ያለ
ይሄ ነው። እንደዚህ እንደዚህ
ደስ ምናምን አዎ፣ እናወራበታለን እሱ ጉዳይ እና ፊልም hobby ሽ ስለነበር ነው የሰራሽ?
እሱ ነው።
በአጋጣሚ ነው?
ኦ፣ ኧረ።
ምንድን ነው ፍላጎቱ ነበረሽ ተዋናይ የመሆን?
አይ፣ ቲያትር ገባሁ እንግዲህ እዛም በግድ እና ራሳችን የመጀመሪያ ቀን የ acting class ላይ ራስን ማስተዋወቅ አለብህ። የምታስተዋውቀው ደግሞ ዝም ብሎ እኔ እንትና እንትና እባላለሁ ምናምን ሳይሆን ያለህን ከሌሎች ለየት ያደርገኛል ብለህ የምታስበውን ችሎታ አሳይተህ ምናምን፣ ግማሹ ይዘፍናል፣ ግማሹ act ያደርጋል፣ ግማሹ ምናምን እና እኔ አሰብኩ ምንድን ነው አይ ነው ምንድን ነው ከነዚህ ልጆች በምንድን ነው የምለየው ብዬ አሰብኩኝ።
የበሻቱ talent ምንድን ነው?
ያለኝ ችሎታ የካራቴ ችሎታ ነው።
ካራቴ።
ካራቴ፣ yes። ከዛ ወጣሁና እሱን
ደግነቱ ኮሮና ነው፣ ርቀት ጠብቀን። እሺ።
እሱን ሰራው ያኔ።
Class ውስጥ ነው ካራቴ የሰራሽው?
እንደዚህ ሙሉ 5 ኪሎ ነው አዳራሻችን፣ እየሄድን እንትን ቲያትር የምንሰራበት። እዛ ውስጥ ተሰብስበን ቁጭ ብለን ነው እና ልጆች እንደዚህ ቁጭ ብለው መሀል ላይ እየወጣ ነው ራስን የምታስተዋውቀው። መምህሬ ሙሉጌታ ጀዋሪ ይባላል። አሁን ፕሮፌሰር ነው መሰለኝ። አዎ እሱ ነበረ። ከዛ አየኝ እዛ ላይ እና ከወጣም በኋላ ለካ እሱ የሆነ ፊልም ከባለቤቱ ከቀድሞ ባለቤቱ ጋር ከገኒ ጋር፣ አዎ፣ ፊልም ሊሰሩ እንትን ላይ ናቸው።
ገነት ጋር። Process ላይ።
አዎ፣ process ላይ ናቸው፣ cast እያደረጉ ምናምን። ከዛ ለምንድን ነው ማሰሪው ምናምን አለኝ እና አንዲት ልጅም ካራቴ እችላለሁ ብላ ያሳየች ልጅ ነበረች። ሁለታችንን fight አፋየተን።
ኧረ እባክህ class ውስጥ ገጠማችሁ? የምር ማን አሸነፈ? በእናትሽ።
ያሸነፈውማ ፊልም ሰራ እኮ።
እሺ።
ኤልሳ ትባላለች፣ ጓደኛዬ ነበረች።
የምር ነው የገጠማችሁት?
አዎ።
እግዚአብሔር።
አዎ። ነፍሷን ይማረው፣ ሳንወጣ ሳንመረቅ ህይወቷ አለፈ እና በቃ አየኝ፣ እንደዛ መረጠኝ። ከዛ ሄጄ የሰራሁት ከነ ገኒ ጋር ነው፣ ገነት ንጋቱ፣ ታምሩ ብርሃኑ፣ ከራሱ ከጋሼ ጋር፣ ከመምህሬ ጋር ምናምን እና ሌላ ዓለም እንዴት ደስ ይላል መሰለ።
አንጋፋዎቹ። ብር ተከፈለሽ?
እንዲያው ተከፍሎ የነበረ። ከዛ mother የመጀመሪያ ሰርተሽ ያገኘሽው ብር ነው፣ ወርቅ ነው መግዛት ያለብሽ ብላኝ ቀለበት ሁሉ ገዝቼ ነበር፣ ጠፋ።
የተማሪ። ወርቅ። ቀለበት ገና ሳታገቢ?
ቀለበት ገዛው። አዎ፣ ለራሴ በቃ የማይጠፋ ዝም ብሎ
ማለት ያው 2005 ላይ ነው ያገባሽው፣ ግን እቃ ላይ እንዲቀመጥ እንዳይጠፋ።
ለራሴ አዎ፣ በቃ ማስታወሻ። የድሮ ሰው እንኳን አይደለችም፣ ግን የድሮ ሰው እንደዛ ነው።
አይ ገርሞኝ እኮ ነው። አይ Mother እኔም አውቃቸዋለሁ።
አዎ፣ ማለት የድሮ ሰው እንዲህ ነው የሚያስበው ልልህ ነበር። አሁን እሷ የድሮ ሰው የምትባል ናት።
አረ ፈታ በጣም፣ እንደውም ካንቺ በላይ አሁን በሼ ፈታ ያለች ናት፣ ግን
እሷ ትብሳለች።
እጄ በደንብ አውቃለሁኝና እንደዚህ አይነት ነገር በጣም ተግባቦታችሁ የምትዋሩበት መንገድም ያው ደስ ተጽዕኖ አለው አይደል?
አይ ነው።
ስራ ላይ፣ ቤተሰብ ህይወት ላይ በጣም ተጽዕኖ አለው የቤተሰብ ግንኙነት ቅርበት ይመስለኛል።
በደንብ
እና እናንተ ላይ የማየው
የእድሜያችን እንትንም መቀራረብም ያን ያህል እንትን እንዳንል።
ከእናትሽ ጋር?
አዎ፣ በ21 ምናምን አመቷ ነው የወለደችኝ እና ያን ያህል እንትን አይደለንም። በቃ እኔ የማስበውን እሷ ታውቃለች፣ እሷ የምታስበውን ይገባኛል።
እንደ ጓደኛ። እንደ ጓደኛ ሚስጥር ምናምን ታወሪያት ነበር?
እንዴ አዎ ነው። አሃ ምን
ከባለቤትሽ ኪያ ጋር ስትገናኙ መጀመሪያ ለእሷን የነገርሻት?
እንደውም የተደበቀችው እሷ ናት።
ማለት?
ከእኔ በፊት ከእሷ ጋር ነበር የሚተዋወቀው። ከሙሉ ቤተሰብ ጋር ነው የሚተዋወቀው እና በቃ መናገር በጣም ጭንቅ ነበር። እንደውም ተደብቃ ነበር ማለት ረጅም ጊዜ።
ረጅም ጊዜ።
አዎ፣ ሚስጥር ነበር።
አዎ፣ በጣም ሚስጥር ነበር ይሄ።
አዎ፣ ከኪያ ጋር ፍቅር ውስጥ እንደገባን ምናምን አሁን አዎ፣ እሷ ልጄ ነው የምትለው፣ ልጅ እኮ አገኘው ምናምን ትላለች።
አያውቁም።
እሱ ደግሞ እሱን እያየ
እናንተ በጎን ያው በጣም ደስ ይላል፣ ትጠቃቀሳላችሁ።
እንደዛ ነበር።